الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدى هدى محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. يقول الله جل وعلا في كتابه الكريم: وما بكم من نعمة فمن الله وإذا مسكم الضر وإليه تجأرون. الله سبحانه وتعالى በተከበረው ቃሉ ምን ይለናል? ወማ ቢኩም ሚን ኒዕመትን ፈሚን አላህ። የትኛውም ጸጋ አላህ በእናንተ ላይ የዋለው ውለታ ሁሉም ከአላህ ነው። ችግራችሁን ወደ እሱ እንጂ ወደ ማንም አትናገሩ። ጉዳትን የሚያነሳላችሁ አላህ ነው። ጸጋን ውለታን የዋለላችሁ አላህ ነው ይላል አላህ። ወደ ምን እየገፋፋን ነው ጌታችን አላህ Subhanahu Wa Ta'ala? ጸጋውን እንድናስታውስለት ማለት ነው። በኑ እስራኤልን ሳይቀር አላህ Subhanahu Wa Ta'ala የሱን ውለታ የዋለላቸውን ጸጋ ውለታ ያስታውሳቸዋል። ለምን? የሱን ጸጋ እንዳይክዱ እንዳያስተባብሉ። አላህ ብዙ ውለታ ኖሯል ለባሮች። አለም የጅዐል ለሁ ዐይነይን ወሊሳነን ወሸፈተይን ወሀደይናሁ ነጅደይን። ለመሆኑ የሰው ልጅ ሁለት ምላስን አላደረግንለትምን? አይኖችን አላደረግንለትምን? አለ አላህ Subhanahu Wa Ta'ala። የሚመለከትበት የሚያይበት ሰጥተነዋል። ተመልክቶ እንዲያስተነትንበት፣ ተመልክቶ ቀናውን መንገድ እንዲመራበት እንዲማርበት፣ የአላህን Subhanahu Wa Ta'ala ፍጡር ትንሹንም ትልቁንም እየተመለከተ የመጣ የሄደውን እያየ ምን እንዲል ጌታውን Subhanahu Wa Ta'ala እንዲያስታውስ እንዲገነዘብ እኛ ላይ ያሉትን ጸጋዎች አላህ Subhanahu Wa Ta'ala ያስታውሰናል። በሌላም አላህ Subhanahu Wa Ta'ala አለም ነጅዐል አልአርض ሚሃዳ ወልጅባለ አውታዳ ወኸለቅናኩም አዝዋጃ ይላል አላህ። ለመሆኑ ምድርን የተረጋጋች የተመቻቸች የምትጓዙበት አላደረግንምን? ለምንድን ነው አላህ Subhanahu Wa Ta'ala ይህንን የሚለው? አሁንም እንድናመሰግነው ነው። ወኢን ተሽኩሩ የርደሁ ለኩም፣ ብታመሰግኑ አላህ ይወድላችኋል፣ ብታመሰግኑ ይጨምርላችኋል። የአላህ Subhanahu Wa Ta'ala በሙስሊሞች ላይ በሰው ልጆች ላይ የዋለው ውለታ ትልቅና ብዙ ነው። እጅግ በጣም ትልቅ ነው። ግን የሚያስታውሱት አናሳዎች ናቸው። የአላህን ውለታ የሚያስታውሱት እጅግ ጥቂቶች ናቸው። በእኛ ላይ የደረሰብንን መከራና ስቃይ እንጂ የምናስታውሰው ብዙ ጊዜ ምንን አይደለም፣ የአላህን Subhanahu Wa Ta'ala ውለታ አይደለም። ግን በእኛ ላይ የዋለልንን ውለታ ብንቆጥር አንዘልቀውም ነበር።
ألم نخلقكم من ماء مهين፣ ከደካማ ውሃ አልፈጠርናችሁምን አለ አላህ። ከፍቶት من ماء دافق يخرج من بين الصلب والترائب إنه على رجعه لقادر። ከደካማ ውሃ ከፍቶት ጠብታ የተፈጠረው የሰው ልጅ ጌታውን እዚች ዓለም ላይ ያመጽና ጌታውን አላመሰግን ይልና የጌታውን ውለታ ወደ ኋላ አልመለከት ይልና ለአላህ ስብሓነሁ ወተዓላ ትልቁ ቅጣት የበቃ ይሆናል ማለት ነው። አላህ ስብሓነሁ ወተዓላ መሐሪ አዛኝ ከመሆኑ ጋር፣ እዝነቱ ሰፊ ከመሆኑ ጋር የሰው ልጅ ወንጀሉ አሸንፎ የት ይገባል? ጀሀነም ይገባል። ነገር ግን የተፈጠረው ከደካማ ነገር ነበር። አላህ ስብሓነሁ ወተዓላ ብዙ ውለታዎችን ውሎልናል። ومن ذلك نعمة الأخوة وهو من أجل النعم وأعظمها بعد نعمة الإسلام والهدى። ከእስልምናና ከቀናው መንገድ በኋላ አላህ ስብሓነሁ ወተዓላ ትልቁ ለሰው ልጆች የዋለው ውለታ፣ ለሙስሊሞች በተለይም ለአህሉ ሱና የዋለው ውለታ ምንን ነው? የወንድማማችነት፣ የመፋቀርን፣ የመስማማትን፣ የመግባባትን ውለታ። አላህ ስብሓነሁ ወተዓላ ሁለት ቡድኖችን ጠላት የነበሩትን ምን አድርጓል? የሚስማሙ፣ የሚናበቡ፣ የሚዋደዱ፣ አንዱ ሌላው ላይ አንዱ ለሌላው የሚመርጥበት ደረጃ አድርሷቸዋል። ምንድነው ያደረሳቸው? አላህ ስብሓነሁ ወተዓላ ነው። ወዝኩሩ ኒዕመተላሂ ዐለይኩም ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ። የአላህን ጸጋ ብትቆጥሩ አትዘልቁትም አለ አላህ። አትዘልቁትም። ለምንድን ነው ያለው? አላህ የዋለልን ውለታ ሰፊና እጅግ የበዛ ስለሆነ ነው። ወዝኩሩ ኒዕመተላሂ ዐለይኩም ኢዝ ኩንቱም አዕዳአን ፈአለፈ በይነ ቁሉቢኩም ፈአስበሕቱም ቢኒዕመቲሂ ኢኽዋና። በተደጋጋሚ ይነገራል፣ ይነበባል። ነገር ግን ወደ ውስጥ የሚገባው ትንሽ ሰዎች ልብ ውስጥ ነው በደንብ የሚገባው ማለት ነው። ወንድማማችነት እንደ ቀላል ሲታይ፣ እንደ ቀላል እየታየ ሲጣል እያስተዋልን ነው ማለት ነው። ብዙ ጊዜ ለምንድን ነው ይህን ትልቅ ጸጋ ካለማስታወስ የተነሳ? አላህ ግን ይህ ትልቅ ጸጋ ነው አስታውሱት አለ። ወዝኩሩ ኒዕመተላሂ ዐለይኩም ኢዝ ኩንቱም አዕዳአን ፈአለፈ በይነ ቁሉቢኩም። ጠላት ነበራችሁ፣ አስማማ፣ አዋደደ፣ አከባበረ መካከላችሁ ላይ አለ አላህ። ፈአለፈ በይነ ቁሉቢኩም ፈአስበሕቱም ቢኒዕመቲሂ ኢኽዋና። በሱ ጸጋ፣ በአላህ ውለታ፣ በአላህ አክብሮት ወንድማማቾች ሆናችሁ፣ ወንድማማቾች ሆናችሁ ይህን ጸጋ አላህን ስብሓነሁ ወተዓላ አስታውሱለት። ይህንን የአላህን ውለታ አስታውሱ። አስታውሶስ ማመስገን፣ አመስግነህ ምንድን ነው የምታገኘው? አላህ ተናግሯል ራሱ። ወመን ሸከረ ፈኢነማ የሽኩሩ ሊነፍሲህ፣ የሚያመሰግን ምስጋናው ለራሱ፣ ምስጋናው ለራሱ ነው የሚበጀው፣ የሚጨመርለት በጎ ነገር በዛ ላይ የሚደራረብለት ለማን ነው? ለራሱ ነው። አላህ ስብሓነሁ ወተዓላ እኛኑ ራሱን የሚጠቅመንን ነገር ምን እያለ ነው? እያመለከተን እየጠቆመን። ወአለፈ በይነ ቁሉብህም ለው አንፈቅተ ማ ፊል አርድ ጀሚዓን ማ አለፍተ በይነ ቁሉብህም። አንተ ነቢዬ ሆይ፣ አንተ ሙሐመድ ሆይ አላቸው ነቢዩን ዓለይሂ ሰላቱ ወሰላም። ጌታው አላህ ስብሓነሁ ወተዓላ ጠራቸው። ለው አንፈቅተ ማ ፊል አርድ ጀሚዓን፣ ምድር ላይ ያለውን በሙሉ ወጭ ብታደርግ እነሱን ለማስማማት ለዚህ የተወሰነ ሚሊዮን፣ ለዛ የሆነ ነገር፣ ለዛኛው የሆነ ነገር ብታደርግላቸው ልባቸውን ግን ማስማማትና ማፋቀር አትችልም። ወላኪን አላህ አለፈ በይነሁም፣ ነገር ግን አላህ ስብሓነሁ ወተዓላ በመካከላቸው አግባባ። ለዛ ነው አይሻ ረዲየላሁ ተዓላ አንሃ ባስተላለፈችው ሐዲስ ምን አሉ መልእክተኛ ዓለይሂ ሰላቱ ወሰላም? አልአርዋሑ ጅኑዱን ሙጀነደ፣ ሩሖች ብሎ ማለት ምንድን ናቸው አሉ?
እንደ ወታደር ናቸው፣ የተቀመጡ የተዘጋጁ ነገሮች ናቸው። ፈማ ተዓረፈ ሚንሃ እዕተለፍ ወማ ተናከረ ሚንሃ እኽተለፍ። ከሱ የተግባባው አንድ ይሆናል፣ ይስማማል። ባህሪያቸው የተስማማው፣ ሁኔታቸው የተግባባው፣ ንግግራቸው የተጣጣመው ገና ስታየው ትወደዋለህ፣ ገና ስታየው ታከብረዋለህ፣ ገና ስታየው ውስጥህ ይወድብሃል። ሌላኛውን ደግሞ ገና ስታየው ያስጠላል፣ አናግረኸው አይተኸው አታውቅም። ይህንን ያግባባው እንዲግባባ ያደረገው ማን ነው? አላህ ስብሓነሁ ወተዓላ ነው። ይህን ጸጋ ግን ብዙዎቻችን ስንገፋ፣ ብዙዎቻችን ሳናስታውሰው ስንቀር እናየዋለን። ወማ ተናከረ ሚንሃ እኽተለፍ፣ ያልተጣጣሙትስ ይጋጫሉ፣ አይግባቡም፣ አንድ አይሆኑም፣ አንድ አይሆኑም። ለምን? ምናልባትም ከጀርባ ባለ ወንጀል ሊሆን ይችላል። እኛው በራሳችን ባጠፋነው ጥፋት ሊሆን ይችላል። ሙስሊሞች ለምን ይለያያሉ? ለምን ይበታተናሉ? ለምን አንድነት አጡ? ለምን መግባባት አጡ? ለአንድ ጌታ አይደለም የሚሰግዱት፣ ወደ አንድ ቅብላ ዞሮ አይደለም የሚሰግዱት። ዘካ ትእዛዙ አንድ አይደል? ነብያችን አንድ አይደል? ለምን አልተግባቡም? የአላህ Subhanahu Wa Ta'ala ጸጋ ባለማስታወስ፣ ምስጋና ባለማቅረብ የመጣብን በራሳችን መዘዝ የመጣብን ወንጀል እንድንለያይ ያደረገን። ለምንድን ነው ሶፍ ላይ አስተካክሉ የሚባሉ? ልዩነት እንዳይመጣ። ምናልባትም አላህ Subhanahu Wa Ta'ala የመልእክተኛውን ትእዛዝ የአላህን ትእዛዝ ሶፍን በማበላሸት ምን እንዳያደርገን ልባችን እና ልባችን እንዳይዞር የአላህን ትእዛዝ ومن يعظم شعائر الله فإنها من تقوى القلوب አላህ ያዘዘውን በማክበር የአላህን ኒዕማ ጸጋ በማስታወስ ምን ይመጣል? አላህ Subhanahu Wa Ta'ala ጸጋውን በእኛ ላይ ያሰፍነዋል። በእኛ ላይ ጸጋውን ያሰፍነዋል። አላህ ጸጋው ይጠበቅልናል። ጸጋውን ካልጠበቅነው፣ ካላስታወስንለት፣ የአላህን Subhanahu Wa Ta'ala ጸጋ ካላየንለት፣ ካላመሰገን ምን ትላለች ያቺ ጸጋ? ትሸሻለች። ላሸክ ትሸሻለች። የአላህን ጸጋ የሚጸናው የሚረጋገጠው መቼ ነው? አላህ Subhanahu Wa Ta'ala ስናመሰግነው ጸጋውን ስናቀለት
بسم الله الرحمن
ያኔ ነው። አላህ Subhanahu መልእክተኛ አለይሂ ሰላቱ ወሰላም ባስተላለፉት ሐዲስ ምን ይላሉ? አቡ ሁረይራ ባስተላለፈው መን ሰረሁ አን የጂደ ሐላወተ الኢማን فليحب المرء لا يحبه إلا لله። የኢማን ጣዕም የኢማንን ለዛ ጥፍጥናውን ማግኘት የፈለገ አካል አሉ መልእክተኛ ዓለይሂ ሰላቱ ወሰላም።
بسم الله
ያንን ማግኘት የፈለገ አካል فليحب المرء አንድን አካል ይውደደው። ሲወደው ግን ለምንም ብሎ ሳይሆን ለአላህ Subhanahu Wa Ta'ala ብቻ ብሎ ይውደደው። ከሱ ጥቅምን ፈልጎ አይደለም፣ ከሱ ደረጃን ፈልጎ አይደለም፣ እሱን በመቅረብ ትልቅነትን ማግኘት ፈልጎ አይደለም። ለአላህ ብሎ ይውደደው። ለአላህ ብሎ ከወደደው አላህ Subhanahu Wa Ta'ala ያከብረዋል። ለአላህ ብሎ ከወደደው እሱ ሲያጠፋ ዝም አይለውም። صديقك من صدقك وليس من صدقك ይላሉ። ወዳጅህ ወንድምህ ብሎ ማለት ማን ነው? አንተ ያልከውን ሁሉ ልክ ነህ፣ ትክክል ነህ የሚልህ ሳይሆን እውነታውን የሚነግርህ፣ አንተ ስትሳሳት ስታጠፋ የሚያስተካክልህ፣ ብትቆጣም ያንተ ችግር የሚቸግረው፣ ያንተ ስቃይ የሚያመው፣ ያንተ መጨረሻ በዚህ መልኩ መሆንህ የሚያመው ሰው ያ ነው ያንተ ወዳጅ ትክክለኛው። እንደዛ አይነት ወዳጆችን መልእክተኛ ዓለይሂ ሰላቱ ወሰላም እንድንመርጥ አዘውናል። አቅጣጫ ሰጥተዋል፣ ጥቆማ ሰጥተዋል። በሌላም ሐዲስ ምን አሉ? جاء في الصحيحين من حديث أنس بن مالك رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: ثلاث من كن فيه وجد حلاوة الإيمان: أن يكون الله ورسوله أحب إليه مما سواهما، وأن يحب المرء لا يحبه إلا لله። መልእክተኛውን አላህን እንድንወድ ታዘዝ። የኢማንን ጣዕም ማግኘት የፈለገ እነዚህን ማክበር የግድ ነው። ሶስት ነገሮች ያለው፣ ሶስት ነገሮችን አቅፎ የያዘ፣ ሶስት ነገሮች የያዘ የሆነ አካል ምንድን ነው? የኢማንን ጣዕም ለዛ ያገኛል። ኢማን ለዛ አለው፣ ጣዕም አለው። አንተ ውስጥ የሚያረካህ ነገር አለው። ተጎሳቅለሃል፣ ጥሩ ልብስ አልለበስክም፣ ጥሩ ምግብ አልበላህም፣ አትበላም። ለምን? የለህም፣ ደሃ ነህ። እንደ ሰዎች ኑሮን አላጣጣምክም፣ ህንፃ ውስጥ አትኖርም፣ ደካማ ነህ፣ ሰዎች አይሰሙህም፣ ተሰሚነት የለህም። ብታሸማግል ሽምግልናህ ተቀባይነት የለውም። ነገር ግን መልእክተኛ ዓለይሂ ሰላቱ ወሰላም ያስቀመጡትን፣ አላህ ሱብሓነሁ ወተዓላ ያስቀመጠውን ሂደህበታል። ያኔ ምን ታገኛለህ? ውስጥህ ራሓ እርካታ ያገኛል። ምን አይነት እርካታ? አላህ በውስጥህ ላይ የሚያሰፍነው የራሱ እርካታ ያለው አላህ ሱብሓነሁ ወተዓላ ራሱ ነው በውስጡ ላይ የሚያረጋጋህ። የሚያረጋጋህ እሱ ነው። የለህም፣ ታዲያ ምን አረጋጋህ? ሚስኪን ነህ፣ ምንም የለህም፣ ምን አረጋጋህ? ሱጁድ ስታረግ ምንድነው ያረጋጋህ ነገር? አንተን ጡማኒና እንድታገኝ ያደረገህ ምንድን ነው? ذاك فضل من الله سبحانه وتعالى። ይህ ከአላህ سبحانه وتعالى የሆነ ትሩፋት፣ ቸርነት፣ ችሮታ ነው። የመጀመሪያው أن يكون الله ورسوله أحب إليه مما سواهما፣ መልእክተኛውና አላህ سبحانه وتعالى ወደ አንተ ወይም ወደ ሰውየው የተወደዱ ሊሆኑ፣ ከእሳቸው ውጭ ካለው ይበልጥ ወደ እሱ ተወዳጅ ሊሆኑ፣ حتى من نفسه ከራሱ የበለጠ መልእክተኛውንና አላህ سبحانه وتعالى ሊወድ። አላህን መውደድ፣ መልእክተኛውን መውደድ ማለት ምን ማለት ነው? መልእክተኛውን መውደድ በጭፈራ፣ መልእክተኛውን መውደድ በዜማ፣ መልእክተኛውን መውደድ በመንዙማ፣ መልእክተኛውን መውደድ በመውሊድ ነው? አይደለም። አንተ የወደድከውን ሰው እሱ የሚሰራውን ትሰራለህ። እሱ የሚሰራውን ትሰራለህ። አንተ ነጋዴ ነህ፣ አንተ ነጋዴ ነህ እንበል። ልጅህ ቃሚ ሆነብህ፣ ትወዳለህ? ያስደስትሃል? ልጄ እኮ ይወደኛል ትላለህ። አንተ አስተማሪህን ትወዳለህ። አስተማሪ አስተምሮት ላይ፣ ዳዕዋ ላይ፣ ኸይር ላይ፣ ሶላተ ለይል ላይ፣ በማስተማር ላይ፣ በሁሉም በኸይር ዘርፎች ተሰማርቷል። እኔ እኮ እሳቸውን እወዳለሁ አልክ፣ አስተማሪውን እወዳለሁ፣ ግን አልሰግድም። እሳቸው ይሰግዳሉ። ታዲያ ለምን አልተከተልከውም ብትወደው? የውዴታ መገለጫው ምንድን ነው? መከተል፣ ሰርቶ ማሳየት፣ እሱ የሄደበትን መንገድ መሄድ፣ በመልእክተኛ ዓለይሂ ሰላቱ ወሰላም ባሰመሩት መስመር ላይ መጓዝ። በዛ ላይ ከተጓዝክ ምን ታገኛለህ? የአላህን ስብሓነሁ ወተዓላ ውዴታ፣ ክብር፣ ጡማኒና ታገኛለህ። አንተ ምንን ታገኛለህ? እርካታን ታገኛለህ። ወአን ዩሒበ አልመርአ ላ ዩሒቡሁ ኢላ ሊላህ። ሰውየውን ሊወደው ነው። ሲወደው ደግሞ ለምን አይደለም? ላይወደው ነው ለአላህ ስብሓነሁ ወተዓላ ብሎ እንጂ። ወአን ዩሒበ አልመርአ ላ ዩሒቡሁ ኢላ ሊላህ። ለዛው ነው ገጣሚው ምን ይላል? احذر مودة ماذق، احذر مودة ماذق خلط المرارة بالحلاوة يحصي الذنوب عليك أيام الصداقة للعداوة። ምን በውዴታው ላይ በፍቅሩ ላይ ጥራት የሌለውን ሰው ምን በል ራቀው አለ። ጣዕምን ከመራራ ጋር እየቀላቀለ ነው። ጓደኝነት፣ መዋደድ፣ መከባበር ምንድን ነው? ጣዕም ነው። ከዛ ምን ያደርጋል? አንተ ጓደኛው ነህ። ለዱሮው ስትጣሉ ስንጣላችን አነሳለታለሁ፣ ስንጣላችን ይዝለታለሁ፣ እችን አለኛ አሁን ነገ ስንጣላችን ይዝለታለሁ ብሎ አንተ ላይ በፍቅራችሁ ጊዜ ለጸብ ጊዜ የሚሆነውን ነገር ይለቅምልሃል። እንደዚህ አይነት ጓደኛ ራቅ። እንደዚህ አይነት ጓደኛ ራቅ። ለምን? ጓደኝነቱ ጥራት ያለው አይደለም። ብታጠፋ ስታጠፋ ያኔውኑ ይነግርህ ነበር። ያኔውኑ ያስተካክልህ ነበር። ስታስተካክለውም የሚቀበልህ መሆን አለበት። አስለን ከመነሻው ካልተቀበለህስ፣ ምክርህን የማይሰማ ከሆነ፣ ቁርአን ሐዲስ የማያስተካክለው አካል ከሆነ መንገድህን መቀየስ ነው። ለምን ያንተን ልብ ምን ይልብሃል? ያበላሽብሃል። ثبت عند أحمد من حديث أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: الرجل على دين خليله فلينظر أحدكم من يخالل። አንድ አካል በጓደኛው እምነት ላይ ነው፣ በጓደኛው ሂደት ላይ ነው፣ በሱ ጉዞ ላይ ነው። አንዳችሁ ማንን ጓደኛ አድርጎ መያዝ፣ ማንን ወዳጅ አድርጎ መያዝ፣ ማንን አማካሪ አድርጎ መያዝ እንዳለበት ይመልከት አሉ መልእክተኛ ዓለይሂ ሰላቱ ወሰላም። ይመልከት። ተመልክቶ ምን ይላል? አጣርቶ አይቶ ጓደኛውን ይይዛል። ጥሩ ጓደኛ መርጦ፣ ሁሉም አንተን የተጠጋ ሁሉ ጓደኛ አይደለም። ማለትም የቅርብ ወዳጅህ የምታማክረው አይደለም። ጓደኛ መምረጥን መልእክተኛ ዓለይሂ ሰላቱ ወሰላም መከሩ። ابلوا الرجال إذا أردت إخاءهم وتوسمن أمورهم وتفقدي فإذا ظفرت بذي الأمانة والتقى فبه اليدين قرير العين فاشددي። ሰዎችን ሞክራቸው፣ ፈትናቸው፣ እያቸው፣ አጣራ፣ ዙሪያውን እይ፣ መንገድም አብረህ ሂደህ ሁኔታዎችን ከሱ ጋር አይተህ በችግርህ ጊዜ በጉዳትህ ጊዜ አጣራ። ኢዛ አረድተ ኢኻአሁም ጓደኛ ማድረግ ከፈለክ ማለት ነው። ወተወሰመና ጠሪቀሁም ወተፈቀዲ እይ በትኩረት። ለምን አንተ እኮ ችግርህን ሚስጥርህን ልታካፍለው ነው ለጓደኛ፣ ወዳጅ ልታደርገው ነው፣ ልታቀርበው ነው። ያ ምን ያስፈልገዋል? ማጣራት ያስፈልገዋል ወዳጅህን። ይህ ማለት የመንሀጅ ወዳጅህን ሙስሊሞችን ሁሉ ትጠራጠራለህ እኮ ማለት አይደለም። ግን ስታቀርበው ማንኛውም የመጣ የሄደው ሁሉ ምንህ አይደለም፣ ያንተ ወዳጅ አይደለም። የመጣ የሄደውን ሁሉ ሚስጥርህን የምዘከዝክለት ሰው አይደለም። ባለበት የምትይዘው ወንድሜ ብለህ የምትይዘው በዛሂሩ የምታምነው ጓደኛ ወንድምህ ነው እንጂ ይበልጥ የምታቀርበው በጣም የምታቀርበው ወዳጅህ አይደለም። አጣራ። ከዛም በኋላስ ጥሩ ወዳጅ ካገኘ፣ አስተማማኝ ወዳጅ ካገኘ፣ ኪታብ ወሱና የሚመራው ሰው ካገኘ ምን አድርግ? فبه اليدين قرير العين فاشددي፣ አጥብቀህ ያዘው፣ አጥብቀህ ያዝ። ለዛ ነው አህሉ ሱናዎች ተዋደዱ፣ አላህ Subhanahu Wa Ta'ala አስታውሱ የሚለው። አጥብቀህ ትይዛለህ። ይህ ጓደኛህ ይህ ወንድምህ ካመለጠህ ምን አታገኝም? ሌላ ወዳጅ ጥሩ ወዳጅ ማግኘት ይከብድሃል። ጥሩ ወንድም ማግኘት ይከብድሃል። ስንት ወንድማማቾች ጋር ተለያይተናል። ስንት የምናከብራቸው ነበሩ። ስንቶች ተነጥለዋል። ከፊሎቹ በሞት ከፊሎቹ በሆነ ነገር ስንቱ ተነጥሏል። ታገኛቸዋለህ የነዛን አይነት ላንተ የሚያስቡልህ የሚያከብሩህ ያንተ ጉዳት የሚያስጨንቃቸው ወደፊት አደጋ ባንተ ላይ ቢያዘም ያንን ለመከላከል ራሳቸውን የሚጎዱልህ ወንድም እንደዛ አይነት ታገኛለህ። ለዛ ነው አጥብቅ የምትባለው። ባለህበት ኒዕማ ላይ መጽናት፣ ጸጋውን ማመስገን። ይህንን ሐዲስ የሚያጠናክረው ሌላ ሐዲስ አለ። አቡ ሙሳ ረዲየላሁ ተዓላ አንሁ ባስተላለፈው ሐዲስ ምን ይላሉ መልእክተኛው? مثل الجليس الصالح والجليس السوء كحامل المسك ونافخ الكير فحامل المسك إما أن يحذيك وإما أن تبتاع منه وإما أن تجد منه ريحا طيبا ونافخ الكير إما أن يحرق ثيابك وإما أن تجد منه ريحا خبيثة። ጥሩ ጓደኛ ጥሩ ወንድምና መጥፎ ጓደኛ ብሎ ማለት ሽቶ እንደሚሸጥ ሰውና እንደ ምንድን ነው እንደ ወናፍ እንደሚነፋ እንደ ባለሙያ ነው። ወናፍ እንደሚነፋ ማጭዶችን ቢላዎችን እንደሚስለው ሰውዬ የዛ ቢጤ ነው አሉ መልእክተኛ አለይሂ ሰላቱ ወሰላም። ፈሐሚሉል ሚስክ ሚስክን የሚሸጠው ጥሩ መዓዛ ያላቸውን ጠረን ያላቸውን ነገሮች የሚሸጠው የሆነ ሰው ያንን ጓደኛ ያዘ ወይ ወንድሜ እስኪችን ተጠቀማት ብሎ ይሰጣል።
ወይ ደግሞ ካለህ ደግሞ ትገዛዋለህ። ባትገዛው እንኳን ከሱ መጥፎ ነገር አይደርስብህም። ጥሩ መዓዛን ታገኛለህ። ጥሩ መዓዛን ታገኛለህ። አቂዳን ትማርለታለህ፣ አኽላቅን ትማርለታለህ። ከሱ መልካምን ነገር ትማርለታለህ። ከሱ ምንም አይነት መጥፎ ንግግር አይደርስብህም። አንተን አዛ የሚያደርግህ ነገር አይደርስብህም። ምንድነው የሚደርስብህ? ምንም የሚደርስብህ ነገር የለም። ጥሩ መዓዛ ይደርስሃል። ወይ በደንብ ትላበሰዋለህ፣ ወይ ደግሞ የተወሰነው ነገር ከሱ ባህሪ ትይዛለህ፣ አንተ ትመከርበታለህ፣ የሱን ጎዳና ትሄድበታለህ። የወናፍ ነፊው ጓደኛስ ወይ ልብሱ ይቃጠላል፣ ወይ መጥፎ ጠረን እሱ ጋር ይደርሳል። አቂዳ ልብህ ውስጥ ይቃጠላል። ቢድዓን ትላበሳለህ፣ መጥፎን ባህሪን ትላበሳለህ፣ ነገረኛ ትሆናለህ፣ አስመሳይ ትሆናለህ፣ ጥፋት ላይ የተሰማራ ሰው ትሆናለህ። ለምን? እሱ ምንጊዜም የሚያስበው ሸር ነዋ። ይሄ ሰውዬ እኮ ሊጎዳኝ ሊሆን ይችላል። በአንተ ላይ መልካም ጥርጣሬ የለውም። በአንተ ላይ ጥሩ ግምት የለውም። ምን ሊያደርግህ ነው የሚፈልገው? ይሄ ሰውዬ ጥሩ አያስብልኝም፣ መልካም አያስብልኝም። ስለዚህ ምን ላድርግ? የሆነ ነገር ላድርግ። በአንተ ላይ ሴራን ነው የሚሸርበው። ለዛ ነው ኢብኑ ሒባን ረሒመሁላሁ ተዓላ ምን ይላሉ? العاقل لا يؤاخي إلا ذا فضل في الرأي والدين والعلم والأخلاق الحسنة، لأن صحبة بليد نشأ مع العقلاء خير من صحبة لبيب نشأ مع الجهال። ዓቂል በሳል ሰው ብሎ ማለት ምን አይልም፣ መጥፎን ሰው ምንን እንጂ ጓደኛ አያደርግም። لا يؤاخي إلا ذا رأي ذا فضل في الرأي والدين والعلم والأخلاق الحسنة። በአመለካከት ጥሩ ጥሩ አመለካከት ያለው፣ ጥሩ ግንዛቤ እውቀት ያለው፣ እንዲሁም ጥሩ ስነ ምግባር ያለውን ሰው እንጂ ምን አያደርግም፣ ጓደኛ ወዳጅ አያደርግም። ያን አይነት ሰው እንጂ ወዳጅ አድርጎ አይይዝም። ለምን? ለምንድን ነው ይሄንን የሚያደርገው? لأن صحبة بليد نشأ مع العقلاء خير من صحبة لبيب نشأ مع الجهال። ከመሀይማን ጋር ካደገ ፈጣን ሰው ከምን ይሻላል? ዓቂሎች በሳል የሆኑ ጥሩ ግንዛቤ ካላቸው ጋር ያደገ ደካማ ወይም ደግሞ ፈጠን ያላለ ሰው፣ ዘገም ካለ ያለን ሰው ጓደኛ ማድረግ ይሻላል። ለምን? የደጉ ሰው ተጽዕኖ እሱ ላይ ያድራል። የዛኛው የፈጣኑ የመጥፎ ሰው ባህሪ፣ የመሀይሞ ሰው ባህሪ እሱ ላይ ያርፋል። የሚላበሰው ማንኛውን ነው? ሁሉም የጓደኛውን ልብስ ነው የሚላበሰው። عاشر أخا الدين كي تحظى بصحبته فالدين مكتسب من كل مصحوب كالريح آخذة مما تمر به نتنا من النتن أو طيبا من الطيب። የጥሩ እምነት ባለቤትን ጓደኛ አድርግ። ለምን? ከዛ ነው የምትማረው፣ ከዛ ነው ግንዛቤ የሚኖረህ፣ ከዛ ነው አንተ ጥሩ አመለካከት የሚኖረህ። አንተ እምነትህን፣ ዲንህን፣ ማንነትህን ለማን ልሰጥ ነው? ለጓደኛህ ልሰጥ ነው። ይህን ሰው ልክ እንደምን ማለት ነው አለ፣ كالريح آخذة مما تمر به፣ ልክ እንደ ንፋስ ማለት ነው። ካለፈችበት ነው ይዛ የምትሄደው። በቆሻሻ ላይ ካለፈች ቆሻሻ ጠረን ይዛ ትሄዳለች። መልካም ጠረን ካገኘች ደግሞ ጥሩ ሽቶ መዓዛ ያለው ካገኘች ጥሩ መዓዛ ይዛ ትሄዳለች። መጥፎ ጓደኛ የያዘ መጥፎ ባህሪ ይዞ ይሄዳል። ጥሩ መዓዛ ጥሩ ጓደኛ ያለው ጥሩ መዓዛ ይዞ፣ ጥሩ ስነ ምግባር ይዞ፣ ጥሩ ኹሉቅ ይዞ ይሄዳል። ያ ካልሆነስ ራሳችን ላይ ጉዳት ይደርስብናል ማለት ነው። አላህን የምናመሰግንበት ጊዜ አይኖረንም ማለት ነው። የአላህን ስብሓነሁ ወተዓላ ጸጋ የምናስታውስበት ጊዜ አይኖረንም ማለት ነው። ለምን? ምን ጊዜ ማማረር እንጂ ከሱ የምታገኘውን የምታየው ነገር የለም። ማማረር፣ ጌታውን ማማረር፣ ጌታዬ ሆይ ምን አድርጌህ ነው የምታሳመመኝ? ምን በድዬህ ነው?
አላህ ምን ትበድለዋለህ? ምን የምትበድለው ነገር አለ? ራስህን በደልክ እንጂ፣ ራስህን ጎዳህ እንጂ። ራስህንስ በምን ያላጠፋው ጥፋት አለ? ሐሜት፣ ወንጀል፣ አጅነብይ መመልከት፣ ወንድሞችን ዝቅ ማድረግ፣ አስተማሪዎችን ዝቅ ማድረግ፣ መተቸት፣ ወንድሞችን አለማክበር፣ እርስ በርስ አለመከባበር፣ መጥፎ ንግግር መናገር ከየት የመጣ ነው? ይህ ሁሉ ወንጀል አይደለም? ይህንን ነው ከሱ የምትማረው። ጥሩ ስነ ምግባር ያለው ወዳጅህ እስከሆነ ከሱ ጥሩን እንጂ አትማርም። ለዛ ነው መጥፎን ከሱ እንዳትማር ተብሎ ነው ሂዝብዮችን ራቅ የተባለው። ሰዒድ ብኑ አቢ አዩብ ረሂመሁላህ ምን ይላል? لا تجالس صاحب سوء فإنه قطعة من النار، لا فإنه قطعة من النار لا يستقيم وده ولا يفي بعهده። መጥፎ ሰው ጋር አትቀመጥ ጭራሽ እሱ ጋር ሙጃለሳ አታድርግ። ለምን? እሱ የእሳት ቁራጭ ነው፣ ይበላሃል፣ ያቃጥልሃል፣ ይጎዳሃል። ልክ እንደ እባብ ማለት ነው። ከሷ ምንን እንጂ አታገኝም፣ መርዝን እንጂ አታገኝም። መጥፎ ጓደኛ ብሎ ማለት ከሱ መጥፎን እንጂ አይደርስብህም። መልካም ነገር ከሱ አታገኝም። የእሳት ቁራጭ ነው አለ ሰዒድ ብን አቢ አዩብ ረሂመሁላሁ ተዓላ። ላ የስተቂሙ ውዱህ ወላ የፊ ቢዐህዲህ። የእሱ ወዳጅነትም ቀጥ አይልም፣ ወዳጅነቱ ግልጽ አይደለም፣ የላላ ነው፣ በጥቅም ነው የተሳሰረው። አንተ ስታጣ ይሄዳል። ወላ የፊ ቢዐህዲህ ቃሉንም አይሞላም፣ ቃሉን አይሞላም፣ ቃሉን አይሞላም። ለምን? የጠራ ሰው አይደለማ። የአላህ ስብሓነሁ ወተዓላ ጸጋ የገባው ሰው የተረዳ ሰው አይደለም። የተረዳ ቢሆንማ ወንድሙን ያከብር ነበር። አንተን እኮ የሰጠኝ አላህ ነው ብሎ ጌታውን ያመሰግን ነበር። ጌታውን ያመሰግን ነበር። ግን አላመሰግንም። ለምን? የሚገባው ሰው ስላልሆነ። ጓደኝነትህን አጽዳ፣ አጥራ። ሰለፊዮች በተለይ ምንድን ናቸው? የተግባቡ ናቸው። ወንድማማቾች ናቸው። ሁላቸውም የሚዋደዱ፣ የሚፋቀሩ፣ የሚከባበሩ ሰዎች ናቸው። ምንድነው ይሄንን ያደረጋቸው? አላህ Subhanahu Wa Ta'ala እንጂ ያግባባቸው በዘር ተገናኝቶ አይደለም፣ በ color ተገናኝቶ አይደለም፣ በጎሳ ተገናኝቶ አይደለም፣ ስማቸው አንድ ሆኖ አይደለም። ተግባቡ። ምንድነው ያግባባቸው? አላህ Subhanahu Wa Ta'ala አግባባቸው። ወኢን ተዑዱ ኒዕመተላህ ላ ትሕሱሃ። የአላህን ጸጋ ፈጽሞ ልትቆጥረው አትችልም ነበር፣ አትችልም። የአላህ ጸጋ ምን ያክል ነው የምትቆጥረው? የወንድማማችነትን ጸጋ ራሱ አትችለውም። የችግርህ ጊዜ ማን ነው የሚደርስልህ? ቤተሰብህ ሲሞት ሐዘን ላይ የሚደርስልህ ማን ነው? ሰርግህ ላይ ደስታ ላይ የሚካፈልህ ማን ነው? ብቻህን እኮ አትደሰትም። የሚያስደስትህ ከጎንህ የሚቆም ደስ ይላል የሚልህ ደስታውን የሚገልጽልህ ጓደኛ ወንድም ያስፈልግሃል። ያ ከየት የመጣ ነው? አላህ Subhanahu Wa Ta'ala የሰጠህ ጸጋ ነው ማለት ነው። አላህ የሰጠን ጸጋ ነው። የአላህን Subhanahu Wa Ta'ala ውለታ ልናስታውሰው ይገባል። የአላህን ጸጋ ዞር ብለን ልንመለከት ይገባል። ይህ ብቻ ነው ማለት አይደለም። የልጅን ውለታ አይተዋል። የወላጅን ውለታ አይተዋል። የአስተማሪህን ውለታ አይተዋል። አስተማሪህ ሲነጠልህ የደረሰብህን ጎደሎ አይተሃል። የእናትህን ልጅ ከጎንህ ስታጣ የደረሰብህን ጎደሎ አይተሃል። አንድ መንሃጅ ላይ፣ አንድ አቋም ላይ፣ አንድ ዲን ላይ ያለህ ወንድምህ ሲነጠልህስ፣ ሙስሊሞች ሲጎዱ ምን ያክል ነው ውስጥህ የሚጎዳው? ለምንድን ነው የሚጎዳው? ምንህ ስለሆኑ ነው? አላህ Subhanahu Wa Ta'ala አግባብቶናል። በገንዘብ፣ በንብረት፣ በጥቅም ጓደኛ የሚሆኑ ሰዎች ብዙ ናቸው። በጣም ብዙ ናቸው በዓለም ላይ።
ያ ጥቅም ሲለያይ ሲጠፋ ግን ይለያያሉ። ባልና ሚስት እንኳን በጥቅም ከተገናኙ ጥቅሙ ያለቀለት ይለያያሉ። ነው አይደለም? ነው። በጥቅም ከተገናኙ እሷም ጋር ይሁን ያ ጥቅም ካለቀ እሱ ይሄዳል፣ ያባረራታል። እሱም ጋር ካለ ለዛ ብላ ከመጣች አለቀ። ላንተነትህ ከሆነስ የተገናኛችሁት ያ ውዴታ ፍቅር በመካከላችሁ ያለው እንደተጠበቀ ነው። ባንተ ላይ የሆነ ጊዜ መጥፎ ነገር እንኳን ቢታይ ታልፋለች፣ ታልፋታለህ። ወንድምህም እንደዛው ታልፈዋለህ፣ ያልፋሃል። አይቆጥርልህም፣ አይመዘግብልህም። ያኛውስ መዝግቦ ይዝልሃል፣ ሌላ ጊዜ ይሆነኛል። መቼ በደንብ ስትጣሉ ይቆጥርልሃል። ምንድነው እንደዚህ አይነት ዲን አለን? መልእክተኛ عليه الصلاة والسلام ምንድነው ያሉት? አርባ ማን الدين النصيحة قلنا لمن قال لله ولكتابه ولرسوله ولأئمة المسلمين وعامتهم። ዲን መመካከር ነው። ዲን መመካከር ነው። ታስተካክለዋለህ፣ ያስተካክለኛል። አስተካክለዋለሁ፣ ያስተካክለኛል። አስተምረዋለሁ፣ ያስተምረኛል። እሱ የሚያውቀው አለ፣ እኔም የማውቀው አለ። እኔም የማውቀውን እሰጠዋለሁ፣ የሚያውቀውን ይሰጠኛል። ወንድማማችነቱ የጠራ እስካልሆነ ተዋቸው፣ ተው ይውጣለት፣ እንዲህ በል እንዲህ አይደለም፣ ቆይ እስኪ ላንተ ገደል ላንተ መግፊያ አፋፍ ነው የሚፈልግለት። ጫፍ ላይ ካገኘ ገፍትሮ ይጥልሃል፣ አደጋ ላይ ይጥልሃል። ይህ ትክክለኛ ወንድማማችነት አይደለም። መንሀጁም የገባው ሰው ዲኑም የገባው ሰው አይደለም። ዲኑ የገባው ሰው እንደተባባልነው ይመክርሃል፣ ያከብርሃል፣ ለብቻህ ይመክርሃል። በሰው መካከል አይመክርህም፣ አያጋልጥህም። ኢላ ምን ከሆነ ሲቀር ወንጀሉ ጥፋቱ ሰውየው ያጠፋ አደባባይ ላይ ከሆነ አደባባይ ላይ ይመክርሃል። ለምን? ያንን ንግግር የሰሙ ሰዎች እንዳይበላሹ ሲባል እንጂ አንተን ጠልቶ አንተን አደባባይ አውጥቶ አንተን ለማጋለጥ ወንጀልህን አደባባይ ለሰዎች እንዲሰሙ ለማድረግ አይደለም። ባንተ ጥፋት ሰዎች እንዳይበላሹ፣ ባንተ ንግግር ሰዎች እንዳይበላሹ ሲባል አደባባይ ላይ መድረክ ላይ ይናገራል። በግልህ ያጠፋው ጥፋት ከሆነስ ይደብቅልሃል፣ ይሰትርልሃል፣ ይሸፍንልሃል፣ ይመክርሃል፣ ያስመክርሃል። ያ ነው ወንድማማችነት። ያ ነው ትክክለኛ ወንድማማችነት። ምን አለ ገጣሚው? وكم من عدو لأجل المال صادقني وكم من صديق لفقد المال خلاني። كم من عدو لأجل المال صادقني وكم من عدو لفقد المال خلاني። ስንትና ስንት ወዳጆች አሉ፣ ጠላቶች አሉ። ለገንዘብ ብለው ወዳጅ ያደረጉኝ፣ ለጥቅም ብለው ወዳጅ ያደረጉኝ። ስንት ደግሞ ወዳጆች አሉ ገንዘብ ለማጣት የተለዩኝ። كم من صديق لفقد المال خلاني። ትቶኝ ሄደ፣ አጣሁኝ። ማጣቴን ሲያይ ልክ እንደማንተዋወቅ አሰላሙ አለይኩም ሰላም ነው፣ አልሐምዱሊላህ ሰላም ነው። ጓደኛዬ እኮ ነበርክ፣ እንደዚህ ነበርክ፣ አላወቅኩም፣ አላስታወስኩም። እንደዚህ እንደዚህ አብረን ነበር፣ ኧረ አላስታወስኩም። መቼ አብረ በልታችሁ አብረ ጠጥታችሁ ረጅም ዓመት አብራችሁ አሳልፋችሁ፣ ነገር ግን አንተ በማጣትህ ብቻ ትቶህ የሚዞር ስንትና ስንት ሰው አለ። ስንት ሰው አለ። ይህ ጓደኛ ይሆናል፣ ይህ ወንድም ይሆናል፣ ይህ ይመክርሃል፣ ይህ ተው ይልሃል፣ ይህ ይገስጽሃል። አይገስጽህም። ወንድምህ ብሎ ማለት አንተን የሚገስጽህ፣ ጸጋውን የሚያስታውስህ፣ አንተን የሚያስተምርህ፣ ችግርህ ላይ የሚቆምልህ፣ ደስታህን የሚካፈልህ፣ አብሮ የሚያደርግህ፣ ከሀገር ሲወጣም የሚያዝንልህ፣ በርቀትህ ዱዓ የሚያደርግልህ ያ ነው ወንድምህ።
የዛ አይነት ወንድም ደግሞ አልሐምዱሊላህ ብዙ ወንድሞች አሉ። የትም ሆነን የማንረሳሳ፣ የትም ሆነን የማንረሳሳ ወንድሞች አሉን። አልሐምዱሊላህ ሰለፍዮች መካከል ይህ ጥፋት የለም ኢላ ናዲር ካልሆነ በስተቀር። ያም ደግሞ ካለማወቅ ካለመገንዘብ ሊሆን ይችላል። ትንሽ ካስታወስከው ያስታውሳል፣ ይመለሳል፣ ይቅርታ ይጠይቅሃል፣ ይቅር ትለዋለህ፣ ይቅርታ ትጠይቀዋለህ፣ ይቅር ይልሃል። ወንድማማች ለምን ሁለት ወንድማማቾች መካከል ጉጠት አይጠፋም፣ ጸብ አይጠፋም፣ ጥፋት አይጠፋም፣ አንተ ጋር እንቅፋት አይጠፋም። ባልና ሚስት እንኳን ይጋጫሉ አይደል? አባትና ልጅ ይጋጫል፣ እናትና ልጅ ይጋጫሉ። አንድ ጎሳ ውስጥ ያሉ ዘመዶች ይጋጫሉ። ግጭት አይጠፋም። ነገር ግን ምን ይላል? በተለይ አንድ መንሀጅ ላይ ዲን ላይ ከሆነ የመስተካከያው አቅም የፈጠነ፣ የአላህን Subhanahu Wa Ta'ala ዲን የማስታወስ አቅሙ የበረታ የሆነ ነው። ዑመር ረዲየላሁ ተዓላ አንሁ ምን ነበር? ካነ ወቃፈን ዐንደ ኪታቢላህ ዐዘ ወጀል፣ የአላህ Subhanahu Wa Ta'ala አንቀጽ ሲነበብለት ቀጥ የሚል ነበር፣ ቀጥ የሚል ነበር። የአላህ አንቀጽ የነብዩ ዓለይሂ ሰላቱ ወሰላም ሳቢት የሆነ ሐዲስ ሲነበብ ሰሐቢዮች ቀጥ ያሉ ነበሩ። ለዛ ነው አላህ Subhanahu Wa Ta'ala አስታውሱ ወንድማማችነትን ያላቸው። ለምን አስታውሱ አላቸው? አውስና ኸዝረጅ ለረጅም ዓመት ተዋግተው ነበር። ለረጅም ዓመት ተገዳድለው ነበር። ለረጅም ዓመት አንዱ ሌላኛው ላይ ምን ሲሆን ነበር? የበላይ ሲሆን ነበር። ኢስላም መጣና እንዳደረጋቸው አለም ተኩኑ ضلالا فهداكم الله بي አሉ መልእክተኛ ዓለይሂ ሰላቱ ወሰላም። ጠማሞች አልነበራችሁ አላህ በእኔ አይደል የመራችሁ አሏቸው። አዎን አሉ መልእክተኛ ዓለይሂ ሰላቱ ወሰላም። አዎን አሉ፣ ኢቅራር አደረጉላቸው። በእኔ ምን ጠላቶች አልነበራችሁ በእኔ አይደል አንድ የሆናችሁት፣ ኢስላምን የሰጣችሁ ዲንን የሰጣችሁ በእኔ አይደል አሉ። አዎን አማኝ የአላህ Subhanahu Wa Ta'ala ጸጋ ሲያስታውሱት ያስታውሳል። ለዛ ነው አላህ ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን፣ አስታውስ፣ ማስታወስ ይጠቅማል ያለው። ማስታወስ ይጠቅማል ለማን? ለአማኝ። አማኝ ላልሆነስ ጥቅም የለውም። እሱ ላይ ምንድነው የሚሆነው? ወቅር ድንቁርና ነው የሚሆነው። እሱን ያደነቁረዋል። ስለዚህ አላህ Subhanahu Wa Ta'ala በእኛ ላይ ጥቁር ጠባሳ ልባችን ላይ እንዳይጣልብን የአላህን Subhanahu Wa Ta'ala ምን የአላህን ጸጋ ልናስታውስ የግድ ይለናል። የአላህን ጸጋ ልናስታውስ የግድ ይለናል። ካላስታወስ አላህ ጸጋውን አንስቶ ይፈትነናል። አላህን ጸጋው ከመሃላችን አንስቶ ምን ይለናል? ይፈትነናል። ከመፈተን በፊት ምን ማለት ነው? የአላህን ጸጋ ማስታወስ። ወላሂ ስንትና ስንት ጸጋ አላህ ውሎልናል። ለማን ብለህ ነው እዚህ ድረስ የመጣኸው? ምናልባትም ካንተ ደካማ የሆነን ሰው ወንድምህን ምክር ልሰማ ነው የመጣኸው። ካንተ ያነሰ በእውቀትም፣ ካንተ ያነሰ በብስለትም፣ ካንተ ያነሰ በሁሉም የበታችህ የሆነውን ወንድምህን ምክር ልትሰማ ነው የመጣኸው አይደል? ነው እኮ። መካሪውም እኔ እበልጣለሁ አይልም፣ ተመካሪውም እኔ እንዴት እኔ ተቀምጬ እንዴት ከኔ በታች ያለ ሰው ይመክራል አይልም። ይህንን ያመጣው ይህን ጸጋ የሰጠን ማን ነው? አላህ Subhanahu Wa Ta'ala ነው። እንጂማ ሁላችንም ደካሞች እኮ ነን። አላህ ባያግባባን፣ አላህ ባያገራልን፣ አላህን ነገሮችን ገር በገር ባያደርግልን ማን ያደርግልን ነበር? ይህን ስብስብ ማን ያመጣ ነበር? ይህን ፍቅር ማን ያመጣልን? ማን ይሰጠን ነበር? መልእክተኛውን ዓለይሂ ሰላቱ ወሰላም እኮ ነው ገንዘብ ብትሰጥ ለሁሉም አንድ አታደርጋቸውም የተባሉት። ገንዘብ አንድ አያደርግህማ። አንድ የሚያደርግህ ምንድነው? ዲን። አንድ የሚያደርግህ አላህ። قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم። አላህን የወደደ ትወደዋለህ። መልእክተኛውን የወደደ ትወደዋለህ። የአላህን ዲን ያከበረ ታከብረዋለህ። የመልእክተኛውን ሱና ያከበረን ታከብረዋለህ። ሩበማ ለሱ ትዋደቅለታለህ፣ ታዝንለታለህ። ያንን የሰጠህ ማን ነው? ውስጥህ ላይ ይህን ፍቅር የጣለው ማን ነው? ኃያሉ ጌታ አላህ እኮ ነው። አላህ ነው። ከኢኽዋንዮች ምላስ የኛ ምላስ የኛ አንደበት የተሻለ ሆኖ ነው አይደለም። ነገር ግን አላህ Subhanahu Wa Ta'ala ሐቅን የበላይ ያደርገዋል። በማንም አንደበት ይውጣ ያጣፍጠዋል። ለምን? ሐቅ ነው። ሐቅ በሐቅነቱ እንጂ የሚከበረው በጥሩ ሰው አንደበት ስለወጣ አይደለም እኮ። በጥሩ ሰው አንደበት ሐቅ ሲወጣ ደስ ይልሃል። በጥሩ ሰው አንደበት መጥፎ ከወጣ ደስ አይልህም፣ አትወደውም፣ አታከብረውም። ሩበማ ስታከብረው የነበረው ከአይንህ ይወድቃል፣ ከአይንህ ይወድቃል። አታከብረውም፣ ያስጠላሃል፣ ባላየሁት ትላለህ። ለምን? የአላህን ዲን ሲረግጥ አላህ Subhanahu Wa Ta'ala ከሰዎች አይን ያረግፈዋል። ከሰዎች አይን ያረግፈሃል። መከበሪያህ በማን ነው? በወንድምህ ነው ሐቢቢ፣ ወላሂ በወንድምህ ነው። ወላሂ መከበሪያህ በአስተማሪዎችህ ነው። ወንድምህን ስታከብር አላህ Subhanahu Wa Ta'ala በዛው ልክ ከፍ ያደርግልሃል። ደረጃን አላህ በምንድን ነው ከፍ የሚያደርገው? በተዋዱዕ እኮ ነው። ጉም ጭስ ተመልከተው፣ ከፍ ይላል አይልም? ይላል። ነገር ግን ሚዛን ያነሳል፣ ቦታ አለው። ገና ስትሄድበት መንገዱ እየተከፈተ ይሄዳል። ስትጠጋው የለም። አረፋ ኮረፋት ማለት ነው። ዝቅ የሚል ወንድሞችን የሚያከብር ለወንድሞቹ ምቾት ያለው ሰው የሚመች ሰው ያስ ምንድን ነው ታከብረዋለህ። ሲያከብርህ ታከብረዋለህ። ስታከብረው ያከብርሃል። ካልሆነስ በዚቹ በምላስህ በዚቹ ባንደበትህ አንተ የተዋረድክና ዝቅ ያልክ ሰው ትሆናለህ። የሰዎች ሚዛን በምንድን ነው? በጓደኞቻቸው በራሳቸው ምላስ ይለካሉ። በራሳቸው ምላስ። ይህም አላህ Subhanahu Wa Ta'ala ያደረገው ነው። አንድ ትልቅ ዓሊም እኔም አንተም የምናምንበት ሁሉም ዓለም ያወቀው አንድ ትልቅ ዓሊም የሆነን አስተማሪ እኔ እኮ ይሄንን ሰውዬ በልጠዋለሁ፣ እናንተን ሁሉ በልጣችኋለሁ፣ ከበታቼ ናችሁ ቢልህ ታከብረዋለህ? አታከብረውም። ግን እውቀት እኮ ኢቅራር እናደርግለታለን የበላይ ለመሆናቸው። ለምንድን ነው ያልተከበረው? ተከቡር እሱ ላይ ስላለ። ግን ዑለማዎች ምንድን ናቸው? ሙተዋዲዖች ናቸው። አላህ ተዋዱዕን ሰጥቷቸዋል። አላህ ተዋዱዕን ለወንድሞቻቸው ዝቅ ማለትን ሰጥቷቸዋል። ሩበማ ዑለማዎች ተማሪዎቻቸውን ይኸድማሉ። እየተነሱ ውሃ ይቀዳሉ፣ ምግብ ያቀርባሉ፣ ማስታጠቢያ ያመጣሉ። ዓሊም እኮ ዓሊም አንተ ጨክነህ ምን ትላለህ? እሱ እያስታጠበ አንተ ትታጠባለህ። እንደዚህ ይሄንን የሰጣቸው ሲያስታጥብህ አንተ ክብር ነው የሚሰማህ። ይሄ ወራዳ እንዴት ተነስቶ እሱ ያስታጥባል ነው የምትለው። ይህ ማለት ለወንድሞቻችን ክብር ልንሰጥ ይገባናል። ይነስ ትልቅም ይሁን ትንሽም ይሁን ህፃንም ይሁን ምንም ይሁን ወንድምህን አክብረው። ወላሂ አላህ Subhanahu Wa Ta'ala የርፈዑክ፣ አላህ ከፍ ያደርግሃል። የርፈዕ ላሁ الذين آمنوا والذين أوتوا العلم درجات። ያከበርከው አላህ እኮ እውቀት ስለሰጠህ ነው። ማክበር እንዳለብህ በማክበር የአላህን ውዴታ እንደምታገኝ ስላወቅህ እኮ ነው። አህለል ቢድዓን ታከብራለህ አታከብረው? ታመናጭቀዋለህ። ኢላ ይመለሳል ብለህ ተስፋ ካደረክ እንጂ ለሱ ክብር አትሰጥም። لا تجالس صاحب بدعة فإنه يمرض قلبك። እነ ፉደይል ብን ዒያድ رحمه الله تعالى የቢድዓን ሰው አትቀመጥ አብረህ፣ አታክብረው፣ አትሳቅለት። من زوج كريمته لمبتدع فقد قطع رحمها። ለሙብተዲዕ ልጁን የዳረ ዝምድናውን ቆርጧል ይላሉ። ለሙብተዲዕ ፈገግ ያለ فقد أعانه على هدم الإسلام። የነቢዩን ሱና عليه الصلاة والسلام ለመናድ ለማፍረስ አግዞታል። ለምን ፈገግ ብሎለታል።
የሱ ቢድዓ ቢያሳምመው፣ ቢያበሽቀው፣ ቢያናድደው፣ ቢያበሳጨው ኖሮ፣ የአላህ ዲን መደፈር ቢያበሳጨው ኖሮ ፈገግ አይልም ነበር። ሲያየው ይኮሳተራል። ለዛ ለሙብተዲ ቦታ የላቸው። ከካፊር የባሰ ጠማማ ሆኖ ነው አይደለም፣ ሙስሊም ነው፣ ሙስሊም ወንድሜ ነው የምትለው። ነገር ግን ለምን በሙብተዲዎች ላይ ጀሪ ይሆናሉ አህሉ ሱናዎች? እሱን من باب الإعانة እሱን ከማገዝ ነው፣ ጥፋት ላይ እንዳይሰማራ ከማስደንገጥ ነው፣ ከሱ ስር ሰዎች እንዲበረግጉ ነው። ለምን እንዳያበላሻቸው ነው እንጂ ሰው መሰብሰብ ፈልገው አይደለም እኮ አህሉ ሱና። እሱ አህሉ ሱና ሆኖ ሙሉ አህሉ ሱና ወደሱ ቢዞር ما يبالون ቦታ አይሰጡም። አህሉ ሱናዎች ቦታ አይሰጡም። ለምን? የሱ መስተካከል የወንድሙ መስተካከል እንጂ የሚያሳስበው እሱ ዘንድ ሰው እንዲሰበሰብ እንዲከማች አይደለም። አንተ ዘንድ ተከማቸ አልተከማቸ ምን ያደርግልሃል? ሐቅ በአንተም አንደበት ይነገር በሌላም አንደበት ይነገር ያስደስታቸዋል። ብቻ ምን ይሁን? ሐቅ ይሁን። ባጢል ከሆነስ በማንም አንደበት ይነገር በትልቅም ይሁን በትንሽ ይነገር አያስደስታቸውም፣ ያበሳጫቸዋል። ለምን? ለአላህ ዲን መቆጣት ነው። ለአላህ ብሎ መውደድ الموالاة في الله والمعاداة في الله من عقيدة أهل السنة والجماعة። ከአህሉ ሱና ወልጀማዓ እምነት ውስጥ ለአላህ ብሎ መውደድ ለአላህ ብሎ መጥላት ነው። ለአላህ ብለህ ካልወደድክ የአላህን ወዳጅ፣ ለአላህ ብለህ ካልጠላህ የአላህን ጠላት። ታዲያ የኢማኑ መለኪያ የቱ ላይ ነው? የቱ ላይ ነው? አንዳንዶች ምን ይላሉ? ሰውየውን ማንነቱን ሰውየውን ሳይሆን መጥላት ስራውን ነው መጥላት። እኔ ሰውየውን አልጠላም ስራውን ነው ይላል። ከዛስ የሆነች ጥፋት ሲያጠፋበት ይሄ ሰውዬ አስጠላኝ፣ ይሄ ሰውዬ በጣም መጥፎ ቆሻሻ ሰው ብሎ ማለት ይሄ ሰው ነው ይላል። በዲን ላይ ሲያበላሽ ሰውየውን አትጥላ ስራውን ጥላ ስትል አልነበር እንዴ? አሁን ለምን ስራውን አትጠላም? ሰውየውን ለምን ጠላ? ለዲን ሲሆን ሰውየውን አትጠላም ስራውን ትጠላለህ። ለዱንያ ሲሆን ሰውየውንም ስራውንም ትጠላለህ። እንደዚህ ነው ዲን፣ እንደዚህ ነው። ምን ያደርግልሃል? ሌላም ቦታ ዲን ሲሆን ኺላፉ ተዋቸው። እንዴት አድርጌ ልተው? በቃ ተዋቸው፣ ተዋቸው፣ ተዋቸው። በቃ እንዴት አድርጌ ጥፋት እያጠፉ እያየን በቃ ተዋቸው። ኺላፍ አለበት። ዱንያ ሲሆን ፍርድ ቤት ይሄዳል፣ ሽጉጥ ይገዛል፣ እገላለሁ ይላል፣ ሽማግሌ ይልካል። ለምን? ለዱንያ። አሃ ዲን ሲሆን ሙዳሃና፣ ዱንያ ሲሆን ወላ አልበራ፣ ጠላት አድርገህ ትይዘዋለህ። ይልቁንም የቱን ነበር እንድተው የታዘዝከው? ዱንያ ሲያበላሽብህ ይቅር እንድትለው እንድታልፈው። ዲን ሲሆን እንድመክረው እምቢ ካለ እንድትርቀው ነበር የታዘዝነው። فأعرض عمن تولى عن ذكرنا ولم يرد إلا الحياة الدنيا። የአላህን ዲን የአላህ ተግሳጽ ሲነገረው እምቢ ያለን ሰው ከሱ ፊትህን አዙር። عمن تولى عن ذكرنا ولم يرد إلا الحياة الدنيا። ዱንያን ብቻ የሚፈልግ ዱንያ ጋር የሚስገበገብ ዱንያ ላይ የተንጠለጠለን ሰው ራቀው። የአላህ ተግሳጽ ካልገሰጸው የአላህ ዲን ካልገሰጸው ራቀዋል። ዱንያ እስከሆነ ዱንያማ ነብዩ عليه الصلاة والسلام ከአይሁዶች ጋር እኮ ተዋውለዋል እኮ፣ ከአይሁዶች ጋር ተዋውለዋል። ዱንያ ነው። እንዴት መዋዋል እንዳለብን አስተምረውና እንዴት መዋዋል እንዳለብን። ዲን ከሆነስ መልእክተኛ عليه الصلاة والسلام አላህ ንጹህነታቸውን እስከሚያወርድ ድረስ እነዛን ታላላቅ ሰሐቢዮች እነ ከዕብ ብን ማሊክ ታላላቅ ሰሐቢዮችን አኩርፈዋል 50 ቀን። ሐታ አሰላሙ አለይኩም ማልኩት እስከሚሉ አሰላሙ አለይኩም አፉ ይለወሳል፣ ይንቀሳቀሳል አይንቀሳቀስም፣ ወአለይኩም ሰላም ብሏል አላለም እያልኩ እስከማይ ድረስ ግን መልስ አይሰጠኝም። በጣም ስጨቀጭቀው እኔ በአላህና በመልእክተኛው ወይም ደግሞ ይህን የመሰለ ጥያቄ ስጠይቀው ምን ይላል? አላሁ ወረሱሉሁ አዕለም አለኝ። መልስ አይሰጥም። ከዛ ውጭ ባለቤቶቻቸው ተነጠሉ። ካፊር ስለሆኑ ሙናፊቅ ስለሆኑ ሙብተዲዕ ስለሆኑ ነው አይደለም።
የአላህን ጠላት እንደ ጠላትነቱ ትይዛለህ። ሙብተዲዕን እንደ ሙብተዲዕነቱ ትይዛለህ። አህሉ ሱናን እንደ አህሉ ሱናነቱ ትይዛለህ። እንትን በላ እንትን በላ ብለህ የሙብተዲዕንም ቢሆን የበላውን የቤቱን ቁሳቁስ አይደለም እኮ የምትናገረው። ዲን ላይ ያበላሸውን በአደባባይ ላይ ያጠፋውን ትናገራለህ። ወንድምህስ ወንድምህ አደባባይ ላይ ካጠፋ ሐታ ዑለማዎች አህሉ ሱና ዑለማዎች አደባባይ ላይ ሲያጠፉ በኪታብ ከሆነ ያጠፉት በኪታብ ይጽፉላቸዋል መልስ። ኢማም አልአልባኒ ጅልባብ ኒቃብ ዋጅብ አይደለም አሉ። ዋጅብ ነው ብለው ረዳ ጻፉባቸው በአደባባይ። አሃ ኢማም አልአልባኒ ዓሊም አይደሉ አህሉ ሱና አይደሉ እንዴ? ለምን ጻፉባቸው? እንዴት ያጋልጧቸዋል? ጥፋቱን ሌሎች እንዲረዱ እንጂ ኢማም አልአልባኒን ዝቅ ለማድረግ አይደለም። ወንድምህ ኢማም አልአልባኒ ጥፋት የግል ጥፋት ቢኖርባቸው አደባባይ ላይ እንደዚህ አጥፍተዋል ብለው ይጽፋሉ አይጽፉም? እኔ እናንተም የዛ ቢጤ ነው መሆን ያለብን። የግል ጥፋት ሲሆን በውስጥ መምከር፣ የአደባባይ ከሆነ አደባባይ ላይ አስተካክል ብሎ መምከር ሲሆን ራስህ አስተካክል ትላለህ። በማስተካከሉም ላይ አንተ ታግዘዋለህ። ወንድማችን እንደዚህ ተሳስቶ ነበረ፣ ይሄን እሱም አስተካክያለሁ ብሏል፣ አንተም ይሄንን አስተካክል። ይህን ከማለት ውጭ እኛ መካከል አህሉ ሱና መካከል የሚያናቁረን የሚያናክሰን አንድም ነገር የለም። አልሐምዱሊላህ እስካሁንም የለም፣ እስካሁንም የለም። ምንድነው ይሄ የተፈለገው? ማጠናከር ወንድማማችነትን ማጽናት፣ የአላህን ጸጋ ካሁኑ እንድናስታውስ ኒዕማው ከመነጠቁ በፊት ከመነሳቱ በፊት እንድናስታውሰው ነው። የአማን የጸጥታ እንደፈለጉ የመንቀሳቀስ ጸጋ ምን ነበር? አሁን ላይ ምንድን ነው? እንደፈለክ ወጥቶ መግባት። አሁን አለመታወቂያ መንቀሳቀስ አትችልም። ጠፋህ መታወቂያ አርፈህ ቁጭ በል። ከከተማ መውጣት አትችልም። ለምን? አማን የለም። ድሮስ አማን በነበረበት ሰዓት እስከፈለክ ትሄድ ነበር። ጸጋው ሲነሳ ጸጋውን ከማስታወሳችን በፊት ጸጋው እያለ የአላህን ጸጋ በማስታወስ አላህ Subhanahu Wa Ta'ala ዘንድ ያለንን ደረጃ ከፍ ማድረግ የግድ ይለናል፣ የግድ ይለናል። ዛሬ ያላስታወሰ ነገ ያስታውሳል፣ ነገ ያስታውሳል። ምከረው ምከረው ነው አይደል የሚባለው? ደሊል ከአባባል ምከረው ምከረው እምቢ ካለ መከራ ይምከረው። አይ እኛም መከራ አይመክረንም። ቁርአን ሐዲስ ይመክረናል አይደል? ቁርአን ሐዲስ ነው የሚመክረን። ቁርአን ሐዲስ ያልመከረውን ደግሞ የሚመክር ይመክረዋል። ሲደርስበት ያገኘዋል። በላኡ ሲወርድበት ያገኘዋል። ዛሬ ወንድሙን በሞቱ ጊዜ ሐጃ አለኝ የሆነ ችግር አለብኝ እያለ ያመለጠ፣ ነገ በሰርጉ አይ ሐጃ አለኝ ብሎ የሸሸ ነገ እሱ ላይ ደርሶ ያገኛታል። ወይ ወንድሞቹ የሌሉበት አጋዥ የሌለበት ወስዶ አሰቃይቶ ያሳየዋል አላህ። አላህ Subhanahu Wa Ta'ala እንደዚህ አይነት በላ አላህ ያንሳለን። ነስአል አላህ Subhanahu Wa Ta'ala أن يحفظ جمعنا ويجمعنا في الفردوس الأعلى. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.